ኢየሱስ ከሰጠን ህይወት ይልቅ አብልጠን ደግሞ የምንፈልጋቸው ጽድቅን እሹ የተባልን እኛ የሚጨመሩ ነገሮች ላይ ያለን አይንና ፍላጎታችን ምን ያክል እንደሆነ እኛ እንተዋወቃለን፣ እርስ በርሳችን እንተዋወቃለን። ከገንዘብ ጋር ከድህነት ለማምለጥ ያለን ጉጉት፣ ድህነት አስፈላጊ አይደለም። ድህነት ቆሻሻ ነው። ድህነት አስቀያሚ ነው። እኔ አምናለሁ። ድህነት ነው እያልኳቸው ያለሁት። እኔ በድህነት የማምን ሰው አይደለሁም። በድህነት የማምን ሰው አይደለሁም። እኔ ግን ሀብታም ለመሆን church አልመጣም። እኔ church መጥቼ ሀብታም መሆን አልፈልግም። ምንም የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። እኔ ሀብታም ለመሆን ኢየሱስን አላገኝም። እኔ አላገኝም። እኔ ኢየሱስን አግኝቼ ኢየሱስ ሀብታም ያደርገኛል የሚል ስብከት በጣም በጣም I mean በጣም የላሸቀ ስብከት ነው። ለኔ የላሸቀ ስብከት፣ የላሸቀ ስብከት። መስቀል ላይ የተሰቀለው እኔ ሀብታም እንደሆነ ለእኔ የሞተ ትምህርት ነው። ምክንያቱም ኢየሱስን ሳያገኙ ሀብታም የሆኑ ብዙ ሰዎችን አገኛለሁ። በጣም ብዙ ሰዎችን አውቃለሁ። 1 ሚሊዮን ሰው ልጠራላችሁ እችላለሁ። ጊዜ ቢኖረን አንድ፣ ሁለት፣ ሶስት እያለ ልንጠራቸው የምንችላቸው በጣም ብዙ ሀብታሞች ከተማችን ውስጥ አሉ። ኢየሱስን ጭራሽ ያላገኘ፣ የማያውቁ፣ የሚገናኝ አይደለም። ትበራለህና ትነሳለህ፣ ታድጋለህና ትፈርጣለህ ትምህርት ከኢየሱስ ትምህርት ጋር ምን ያገናኘዋል ብዬ አላስብም። ለእኔ ነው የምላችሁ። አእምሯችን ቅዠት ውስጥ እየገባን ነው ያለነው። እየላሸቅን ነው ያለነው። ጡዘት ውስጥ እየገባን ነው ያለነው። ልክ drug እንደወሰደ ሰው እያደረገን ነው ያለው። እየጦዝን ነው ያለነው። ከ church ስንወጣ ያለን መንፈስ በጣም በጡዘት ነው እየወጣን ያለነው። ባልተገባ መንፈስ ነው ይህ ነው እየጦዝና እየሰከርን እየወጣን ያለነው። ትክክለኛው የኢየሱስ መንፈስ፣ ርኅራኄ ያለበትን የኢየሱስ መንፈስ የሚያስተምር፣ የሚመራ፣ የሚቀርጽ፣ መንገድ የሚያሳይ እውነተኛውን የክርስቶስን መንፈስ፣ ያንን ልናገኝ የሚገባንን ትክክለኛውን የኢየሱስን መንፈስ እየጣልን ያልተገባውን የሰባኪውን እዚህ ጋር የተቀመጠውን የሰባኪውን ምኞት፣ የሰባኪውን ሐሳብ፣ ሰባኪው ኪሱን ለመደለብ ወይም ኪሱን ለማወፈር የሚናገራቸውን inspirational የሆኑ ቃላቶችን፣ professionalism ራሱ የጎደለው inspirational ግን የሆነ ይህ የሚያነቃቃ ቃላቶችን እየወሰድን ዛሬ ኢየሱስን ከቤቱ እያወጣ ነው፣ የንግድ ማዕከል እያደረግነው አይደል? ከገዛ ቤቱ ቤታችን ቤቱ የኢየሱስ ቤት የምን ቤት እየሆነ ነው? የምን ቤት እየሆነ ነው? ቤቴን የምን ቤት አደረጋችሁት ነው ያለው። የምን ቤት አደረጋችሁት አለ አይደለ? የንግድ ቤት አደረጋችሁት አለ አይደል? ቤቴን የምን ቤት አደረጋችሁት አለ። የንግድ ቤት አደረጋችሁት። ይሄ የአባቴ ቤት ነው። ኢየሱስ ታስታውሳላችሁ? ልጆች ሆነን ያየነው ፊልም ላይ በጎችን ምናምን እንትን ሲያደርጋቸው፣ እቃውን ሲበታትን ፊልሙ ላይ ያየነው ፊልም፣ Jesus የሚለው ፊልም ላይ ታስታውሱታላችሁ አይደል? ልክ አሁን እንደዛ አይነት ስሜት በእኔና በእናንተ ዘመን ላይ እየተሰማን ያለው። ምክንያቱም ጨውነታችንን እየጣለ፣ ምክንያቱም ጨው መሆናችንን፣ ጨውነታችንን እየረሳን፣ ጨውነታችንን እየጣልን፣ ጨውነታችንን ሳይገባን ዛሬ ከገዛ ቤቱ ድንጋይ ተብለን እየወጣን ያለን፣ የማንፈለግ ሰዎች እየሆንን፣ በገዛ ጓደኞቻችን የማንታመን፣ በገዛ ወዳጆቻችን የማንታመን፣ በገዛ ጎረቤቶቻችን የማንታመን፣ የገዛ ጎረቤቶቻችን የማይቀበሉ፣ የገዛ ወንድሞቻችን፣ የገዛ ጓደኞቻችን ኢየሱስ ጌታ ነው ስንላቸው የሚስቁብን ሰዎች ሆነዋል። Oh really ይለዋል። የምናሳያቸው ነገር ጨውነታችን ጠፍቶ በመካከላቸው ማጣፈጥ እያቃተን፣ ሶስት ሰዎች መካከል ላይ ገብተን ጨውን የሚያክል ነገር ጥቂት እንትን ውስጥ ገብቶ ማጣፈጥ እያቃተን፣ በገባንበት ቦታ ላይ ማጣፈጥ እያቃተን፣ እኔና እናንተን አይተው ጴንጤነት የአጭበርባሪነት ምልክት እየተደረገ እየተወሰደ ነው ያለው። ጴንጤ ሲባል አጭበርባሪ እየተባለ እኔና እናንተ ያ ጨውነታችን በመልካም ቦታ ላይ ስላልሆነ ወይም ስላልታየ ወይም መስራት ያለብንን ነገር ባለመስራታችን፣ ልናደርግ የሚገባንን ነገር ባለማድረጋችን ጨውነታችን እየጎደለ ዛሬ በጣም በአስቀያሚ ሕይወት ውስጥ እየኖርን፣ በጣም በሚያሳዝን ለሌሎቹ በማይጠቅም መንገድ ውስጥ እየኖርን እንገኛለን። እውነት ውሸት? እኔ እሱ ይታየኛል። እኔ የሚታየኝ እሱ ነው። ስለዚህ ጨው መሆን እጅግ የሚያዋጣ ነገር ነው። ጨው መሆን እጅግ በጣም የሚያዋጣ ነገር ነው። ጨው መሆን እጅግ በጣም አስፈላጊ ነገር ነው። ጨው መሆን የሚያስፈልግ፣ ጨው መሆን የሚያዋጣ፣ ጨው መሆን እጅግ በጣም አስፈላጊ የሆነበት ዘመን ላይ እንገኛለን ማለት ነው። አያችሁ ወጣቶች፣ እናንተ ይህንን at least ዋጋ የተከፈለበትን አደራ ተቀብላችሁ character wise እንኳን፣ ሌላውን ነገር ተውት፣ character wise እንኳን ማስተካከል ብትችሉ፣ ንግግራችሁና ቋንቋችሁ፣ ድርጊታችሁ፣ የምትሰሩት ነገር manage ቢደረግ፣ የምትሰሩትን ነገር ብታውቁ፣ የምትሰሩት ነገር በተገቢ መንገድ መቅረጽ ብትችሉ፣ የምትሰሩትን ነገር በተገቢ መንገድ ማስተካከል እንኳ ብትችሉ፣ እኔና እናንተ እንኳ ብንችል ብዙ ነገር አብረን ልናስተካከል እንችላለን ማለት ነው። ብዙ ነገር አብረን ልንሰራ እንችላለን ማለት ነው። ብዙ ነገሮችን ልንለውጥ እንችላለን። ብዙ ነገሮችን ልንቀይር እንችላለን። ብዙ ነገሮችን ወደ ተሻለ ከፍታ ልናመጣ እንችላለን። ነገር ግን ከእኔና ከእናንተ የተነሳ ዛሬ ቤተክርስቲያን የተጠላች እየሆነች ነው ያለችው። ከእኔና ከእናንተ የተነሳ ዛሬ ቤተክርስቲያን እጅግ በጣም የተጠላች እየሆነች ነው ያለችው። የተጠላች እየሆነች ነው ያለችው። ቤተክርስቲያን እየተጠላች የተጠላችሁ ትሆና ስለ ስሜ የተጠላችሁ ትሆናላችሁ በሚለው መንፈስ እንዳይመስላችሁ አይደለም። እሱማ ክብር ነበር፣ እሱ ክብር ነበር አይደለም። ከዛ መንፈስ ሳይሆን ከእኔና ከእናንተ መባለግ የተነሳ፣ ከእኔና ከእናንተ ትክክለኛ ያልሆነ ባህሪ የተነሳ፣ ከእኔና ከእናንተ ያልተገባ ባህሪ የተነሳ ዛሬ ቤተክርስቲያን የተጠላች፣ ያልተወደደች፣ የማትናፈቅ፣ ቢገቡባት የማታጓጓ እየሆነች ነው ያለችው። እውነት ውሸት ልጆች? እውነታው ይሄ ነው አይደለም? እውነታው ይሄ አይደለም? ይሄ እውነታው ይሄ ነው። በነገራችን ላይ እውነታው ይሄ ነው። ይሄ church ነች አማኑኤል። ሁለት church ሄደሽ ነበረ? አልሄድሽም። እሺ መቼ ነው church ሄድሽው? ቆይቷል። ጌታ ይባርክሽ። እሺ የት church ነሽ? መካነ ኢየሱስ። መቼ ነው church ሄድሽው? ቆይቷል። እሺ ሙሉ ወንጌል ነሽ? መቼ ነው church ሄድሽው? የአሁኑ እሑድ። የአሁኑ እሑድ ሄድሽ ነበረ? Perfect። ስንት ሰው ጌታን ተቀበለ? ማንም። Perfect። እውነታው ይሄ ነው። ሁላችሁም በልባችሁ ሁላችሁም ይህንን እውነት ፈልጉ። Church ኣችን ላይ ባለፈው ሳምንት ስንት ሰው ተቀበለ ጌታን? ስንት ሰው ጌታን ተቀበለ? በአብ በወልድ በመንፈስ ቅዱስ ሂዱና ለዓለም ምን በሉ? ወንጌሌን ምን በሉ? ስበኩ ነው አይደለ? በአብ በወልድ በመንፈስ ቅዱስ ስም ለዓለም ሁሉ ወንጌሌን ምን በሉ ተብሏል። ወንጌል ምን በሉ ተብሏል? ስበኩ ተብሏል። ዛሬ ወንጌል እየተሰበከ ያለው የት ነው? የት ነው? መድረክ ላይ ብቻ ነው እየተሰበከ ያለው። መድረክ ላይ ይሰበካል። Of course መሰበክ አለበት፣ ተገቢ ነው። የሚሰበከው ወንጌል ግን ምን ያክሎቻችን በእውነት ተቀብለን ዛሬ በዛ መንፈስና በዛ እውነት እየኖርን ያለ ነው? አንድ ሰው፣ አንድ ነፍስ ወደ ጌታ ሲመጣ በሰማይ ምን ይሆናል? ምን ይሆናል? ደስታ። እንደዚህ የተባልን ያደግነው አይደለ? እኔ በፊት በየቀኑ መላእክቶች ሲደሰቱ አስብ ነበረ። ምክንያቱም በየቀኑ በጣም ብዙ ነፍሳት ወደ ጌታ ቤት ይመጡ ነበር፣ ይጨመሩ ነበረ። በጣም ይነገር ነበር፣ ወንጌል ይሰበክ ነበረ። በየመንገዱ ኢየሱስ ጌታ እንደሆነ በየመንገዱና በየቦታው ይነገር ይሰበክ ነበረ። እውነታው ይሄ ነው። በነገራችን ላይ በጣም ይሰበክ ነበር። አሁን church ኣችን ላይ መጥቶ ጌታን የሚቀበል እንኳ የለም። ድርቅ ይዞናል። ለምን ሲባል ምክንያቱም እኛ ጋር የሚሸት ነገር የለም። መዓዛው እየሸተተ አይደለም። እኛ ጋር መዓዛው እየሸተተ አይደለም። እርስ በእርሳችን ከመፎጋገር የዘለለ ነገር የለንም። እርስ በእርሳችን ከመሞጋገስ የዘለለ ነገር የለንም። መድረክ ላይ ወጥቶ ፓስተሩ ያኛውን ፓስተር ያሞግሳል፣ ያኛው ያኛውን ያሞግሳል፣ ያኛው አገልጋይ ያኛውን ያሞግሳል፣ ህዝቡን ያሞግሳል፣ እልል ይባላል፣ ይጨበጭባል። ከዚህ የዘለለ ህይወት የለንም። የሚሸት መዓዛ እየጠፋብን ይገኛል። ያንን የሚሸት መዓዛ እየጠፋብን የሚገኘው ለራሳችን ካለን ክብር የተነሳ ነው። ክብራችንን እየጣልን ነው። ተገቢ አሚን ዋጋችንን እየጣልን ነው። Value ዎቻችንን እየጣልን ነው። የማንደራደርባቸው የኛ የምንላቸው ነገሮቻችንን እየጣልን፣ ጨውነታችን እየጠፋብን፣ ማጣፈጥ እያቃተን፣ ደግሞ እመኑኝ ድንጋይ ተብሎ እንደሚጣል ሰው ልንሆን ነው ማለት ነው። የማይጠቅም እንደሚሆን፣ እንደማይጠቅም ድንጋይ ተብሎ እንደሚረገጥ፣ የማይጠቅም ተብሎ እንደሚረገጥ ልንሆን እየተዘጋጀን፣ ራሳችንን እያዘጋጀን በየቦታው ላይ የማንታመንና የማንቀበል ሰዎች እየሆንን ያለ፣ ጎረቤቶቻችን የማያምኑ ሰዎች የማያምኑ ሰዎች የማያምኑ፣ በባህሪያችን እጅግ በጣም የተበላሸ ትክክል ያልሆነ ነገር ያለን ሰዎች እየሆንን ነው፣ እየሆንን ነው፣ እየሆንን ነው። በብዙ ልምምድ ውስጥ ይህንን ነገር እንለማመደውና ጨለማውን ስትገቡ ምንድን ነው የሚሆነው? ድቅድቅ ያለ ጨለማውን ስትገቡ መጀመሪያ አይናችሁን ይይዛችኋል አይደለም? ልክ ነኝ? ልክ ነኝ አይደለም? ልክ ስትገቡ አይናችሁን እኮ በጣም ነው የሚይዛችሁ። ከዛም በኋላ ምን ታደርጋላችሁ? ትንሽ አይናችሁ እንደዚህ ብላችሁ እየገለጣችሁ ቀስ እያለ ጨለማ ምን እያደረገ ይመጣል? እየለቀቀ ይመጣል አይደል?
በጣም ከብዷችሁ ስትገቡ የከበዳችሁ ነገር፣ የከበዳችሁ ጨለማ ስትገቡ የከበዳችሁ ጨለማ ምን እያደረገ ይመጣል ማለት ነው? እየለቀቀ እየለመዳችሁ አይናችሁ እያየ ይመጣል ማለት ነው። ብዙ የኃጢአት ልምምዶቻችን በዚህ level እየተገለጡ ይገኛሉ። ብዙ የጨለማ ህይወት ውስጥ እየገባንባቸው ያለነው የጨለማ ህይወት ውስጥ የምንገባባቸው ነገሮች በዚህ መጠን እየተገለጡ ይገኛሉ። ስንገባ ያስደነቁን፣ ያስጨነቁና ያስደነገጡን ነገሮች ውስጥ ገብተን nothing፣ ምንም ነገር እንዳልተፈጠረ፣ nothing happened እያለ ምንም እንዳልተፈጠረ በቦታው ላይ ምን እያደረግን ያለ ነው? እየተለማመድና እየኖርን ያለ ነው። ብዙዎቻችን በዚህ ባህሪ እየተገለጥን እንገኛለን። ጨውነታችን እየጠፋብን የምናጣፍጥ ሰዎች፣ ገብተን ማጣፈጥ የሚገባን፣ በየቦታው ላይ ገብተን ለሌሎቹ ውበት መሆን የሚገባን እኛ፣ ከራሳችን አልፈን ለሌሎቹ መጥቀም የሚገባ እኛ ታማኝነት እያቃተን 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 ዛሬ ያለንበትን ደረጃ ማየት ትችላላችሁ። So ታዲያ ምንድን ነው ማድረግ የሚገባን? ወደ ጨውነታችን መመለስ መቻል አለብን። ልጆች፣ ሀገር ብቻ አይደለችም። ክርስትና በእናንተ ላይ ተስፋ አላት። ሀገር ብቻ አይደለችም። ታውቃላችሁ አይደል? ሀገር ብቻ ሳትሆን ክርስትና በእናንተ ላይ ተስፋ አላት። ክርስቲያን ቤተ ክርስቲያን በእናንተ ላይ እምነት አላት። ወጣቶች በእናንተ ላይ እምነት አላት ቤተ ክርስቲያን። ስለዚህ ወጣቶች፣ ቤተ ክርስቲያን በእናንተ ላይ በጣም ተስፋ አላት። እንደ ሀገር መስራት ያለብን እናንተ ላይ ነው ብዬ ነው የማስበው። እና እንደ ሀገር እናንተ ላይ በጣም በብዙ መንገድ መሰራት አለበት። ዓለም ወጣቶቿ ላይ በጣም እየሰራች ነው ያለችው። By the way ዓለም ወጣቶቿ ላይ በብዙ አቅጣጫ እየሰራች ነው። ማሰልጠን ባለባት መንገድ ሁሉ እያሰለጠነች ነው። መስራት ባለባት መንገድ ሁሉ እየሰራች ነው። ዓለም ወጣቶቿን በተገቢ ሁኔታ ለምትፈልገው ዓላማ እያሰለጠነች እያበቃች ነው ያለችው። ዓለም በተገቢ ሁኔታ ወጣቶቿ ላይ invest እያደረገች ነው ያለችው። በተለያየ አቅጣጫ invest መደረግ ባለበት ልክ invest እያደረገች ዓለም ለገዛ ዓላማዋ፣ ለገዛ ሀሳቧ፣ ለገዛ ራዕይዋ ዓለም ወጣቶቿን በደንብ እያዘጋጀች ነው ያለችው። ዓለም በዚህ መጠን እየተጋች ባለችበት ሁኔታ ቤተክርስቲያን ግን ወጣቶቿ ላይ እየሰራች ያለችው ነገር የሚታይ አይደለም። ቤተክርስቲያን ወጣቶቿ ላይ እየሰራች ያለችው ነገር የሚታይ አይደለም። ወጣቶች ታቅፎ በደንብ መሰራት ባለበት ልክ እየተሰራ አይደለም። መሰራት ባለበት ልክ እየተሰራ አይደለም። ስለዚህ እኔ ግን እላችኋለሁ፣ እናንተ ጨውነታችሁን ዛሬ ብትረዱት በዚህ ዓለም ላይ በገባችሁበት ቦታ ላይ ሁሉ የምትጣፍጡና የምታጣፍጡ ትሆናላችሁ። የምትሰሩ ትሆናላችሁ። በገባችሁበት ቦታ ሁሉ፣ በገባችሁበት ቢሮ ሁሉ፣ በገባችሁበት አስተዳደር ሁሉ፣ በመንግስት ኃላፊነት ቦታ ላይ በየትኛውም አቅጣጫ እንደው የጦር መሪ ሆናችሁ ብትገቡ በጦር መሪነታችሁ ቦታ ላይ እንኳ የምታጣፍጡ ሰዎች ትሆናላችሁ። ነገር ግን ጨውነታችሁን understand ማድረግ መቻል አለባችሁ። ርካሽ አይደላችሁም። ድንጋይ ተብላችሁ እንደምትወረወሩ አታስቡ። እናንተ ገብታችሁ እንደምታጣፍጡ፣ አንቺ ትንሽዬ የአንቺ መርገጥ፣ የአንቺ presence በዛ ቦታ ላይ ህልውናሽ፣ የአንቺ መኖር እኮ ነው። በዛ ቦታ ላይ exist ማድረግሽ፣ በዛ ቦታ ላይ መቆምሽ ራሱ በቦታው ላይ ያለውን ነገር የማጣፈጥ አቅም ከአንቺ ውስጥ ነው ያለው። ያንን ነገር understand ማድረግ አለብሽ። የኢየሱስ ቃል እውነት ነው። ጨውነታችንን understand ማድረግ አለብን። እኔ ወደ ሚዲያ ስመጣ ሚዲያ ላይ ለውጥ አመጣለሁ ብዬ ነው የገባሁት። ሚዲያ ላይ ለውጥ አመጣለሁ ብዬ ነው የገባሁት። ስነ ልቦና ሳይንስ ላይ ስመጣ ስነ ልቦና ሳይንስ ላይ ለውጥ አመጣለሁ ብዬ ነው የመጣሁት። Really የኢትዮጵያ ስነ ልቦና ሳይንስ ላይ ለውጥ አልመጣም? በደንብ እኮ መጥቷል። By the way ከዓመታት በፊት፣ የዛሬ አስራ ምናምን ዓመት እኛ ሳይንሱን ከመጀመራችን በፊት፣ ይሄ እንቅስቃሴውን ከመጀመራችን በፊት ኢትዮጵያ ውስጥ ስነ ልቦና ሳይንስ የሚታወቅ አልነበረም። Okay፣ የእኛ መግባት ግን የስነ ልቦና ሳይንስ የበለጠ እንደ flourish እንዲያደርግ ነው ያደረገው። በብዙ አቅጣጫ ሰዎች ለስፖርት ለምን ለምን እንደ ቅመም እንኳን እየተጠቀሙት ይገኛል። ሚዲያ አድጓል። ሰዎች ታሪካቸውን እያወጡ ይቅር ለመባባል፣ sorry ለመባባል በጣም አድጓል። በብዙ አድጓል። በብዙ አቅጣጫ አድጓል። እኔ የማምነው ሚዲያ ላይ እኔ ገብቼ ስራ ማልሰራ ካልሆነ ሚዲያ ላይ ምን እሰራለሁ? እንደ አንድ ክርስቲያን ራሴ በዛ መንገድ መቃኘት ካቃተኝ እኔ ምን እሰራለሁ? ቦታው ላይ ምን እሰራለሁ? የእውነቴን እኮ ነው። ምን እሰራለሁ? ልጆቴን ከኔ የምበላውን ማጣ ይመስላችኋል? ኧረ ክርስትናን understand ልናደርገው ይገባል። ክርስትናን understand ልናደርገው ይገባል። ክርስትናን understand ልናደርገው የሚገባ ከሆነ ወደኋላ ትንሽ ታሪኮችን መመልከት መቻል አለባችሁ። ትንሽ ታሪኮችን ማየት መቻል አለባችሁ። ትንሽ ታሪኮችን ወደኋላ ተመልሳችሁ ራሳችሁን ማየት መፈተሽ መቻል አለባችሁ። መፈተሽ አለባችሁ። ክርስትና ዋጋ ተከፍሎበታል። By the way የእውነቴን ነው የምላችሁ። አሁን እንደምናወራው አይደለም። አሁን እንደምንነጋገረው አይደለም። ሰዎች ተደብቀው አምልከው ያውቃል።
ሰዎች ተደብቀው በጣም በትንሽዬ ቤት ውስጥ ተደብቀው አምልከው ያውቃሉ። ከአሁን አሁን ወታደር መጣብን ወይም ፖሊስ መጣብን አልመጣብን እያሉ በዛ በፍርሃት መንፈስ ውስጥ ሆነው አምልከው ያውቃሉ። ተዘርፈው ያውቃሉ። ተደብድበው ያውቃሉ። ታስረው ያውቃሉ። ተገለው ያውቃሉ። ስቃያቸውን አይተዋል። ተሰደዋል። በባዶ እግራቸው በብዙ አቅጣጫ በብዙ መንገድ ተሰደው ዋጋ ከፍለው እነዚህን ሰዎች እያዩ ግን ሰዎች ወደ ጌታ መጥተዋል። እነዚህን ሰዎች እያዩ የእነዚህ ሰዎች ጽናት፣ የእነዚህ ሰዎች ቁመና፣ የእነዚህ ሰዎች አቋም፣ የእነዚህ ሰዎች የቃል ምስክርነት፣ የህይወት ምስክርነት ግን ብዙ ሰዎች እኔና እናንተን ጨምሮ ብዙ ሰዎች በጌታ ቤት እንድንኖር በር ከፍቷል፣ ምክንያት ሆኗል። ዛሬ እኔና እናንተን አይተውን ሰዎች አይተውን በእርግጥ ወደ ጌታ ቤት ይመጣሉ ወይ? ይህን ነገር ለማስተካከል ጨውነታችንን understand ማድረግ አለብን። በገባንበት ቦታ ሁሉ መጣፈጥ መቻል አለብን። በገባንበት ቦታ ሁሉ ልንጣፍጥ ይገባል። በየትኛውም አቅጣጫ የሚጣፍጥ ስብዕና ያስፈልገናል። Character wise ስብዕናችን ላይ ባህሪያችን ላይ ልንሰራ ይገባል። ልንመካከር ይገባል። ልናወራ ይገባል። እውነቱን ልንገራችሁ፣ life is too short። ህይወት በጣም አጭር ነች። ህይወት በጣም አጭር ነች። ብዙ እንዳይመስላችሁ፣ ብዙ እንዳይመስላችሁ። አያትሽ አሉ? እስኪ አያት ያለው ሰው ከእናንተ ውስጥ እድሜ ሁላ አያት አለው? አያት እድሜያቸው ስንት ነው? 70፣ 80 ምናምን አካባቢ። በእርግጠኛነት አርጅቷል፣ ደክሟል አይደለም? ብዙ ነገራቸው ስታያቸው ተጎንብሰዋል። ብዙ ነገራቸው ላሽቋል። እንዳንተ አይሮጡም፣ አይሰሩም። 80 ዓመት አይገርምም? አንተ ስንት ዓመት ነው? እሺ፣ ወደኋላ ያለውን የአንተን እድሜ ወደኋላ ተመልስና እስቲ እየው። የአንተን እድሜ ወደኋላ ስትመለስ ታስታውሳለህ? አንደኛ ክፍል የገባበት በጣም ቅርብ ጊዜ ነበር። ታስታውሳለህ አይደል? በጣም ቅርብ ጊዜ ልጅ ሆነ የተጫወትኩበት የዛሬ አስራ ምናምን ዓመት በጣም ልጅ ሆነ የተጫወትኩበት በጣም ቅርብ ነው። ቅርብ ጊዜ ነው። 13 ዓመት ወደኋላ ቅርብ ከሆነ 13 ዓመት ወደፊት እንዴት ነው ሩቅ የሚሆነው? እንዴት ሩቅ ይሆናል? 20 ዓመት ወደኋላ ስትመለስ እኮ ቅርብ ነው እንዴ እንላለን። እኔ ኢህአዴግ ሲገባ የዛሬ 30 ዓመት አስታውሳለሁ። ኢህአዴግ የዛሬ 30 ዓመት ሲገባ ትዝ ይለኛል። ልጅ ነበርኩኝ፣ በጣም ልጅ ነበርኩኝ፣ ግን ትዝ ይለኛል፣ አስታውሳለሁ። ወይ ጉድ ከመቼው 30 ዓመት ሞላው ብዬ አስባለሁ። ከመቼው 30 ዓመት ሞላው? 30 ዓመት ወደኋላ ቅርብ ከሆነ ወደፊት እንዴት ነው ሩቅ የሚሆነው? ያው ነው እንዳይመስላችሁ። Life is too short። ለዚህ ነው የመዳን ቀን መቼ ነው? አሁን ነው። የመዳን ቀን አሁን ነው። የመዳን ቀን አሁን የሆነው ምክንያቱም future is certainly uncertain። ማንም ስለ በኋላ እርግጠኛ ሆኖ በእርግጠኛነት መናገር የሚችል ማነው? ስለ በኋላ እርግጠኛ ሆኖ የሚኖረው? በዚህ ባላለቀ ህንፃ ስር ነው ያለነው። በዚህ ባላለቀ ህንፃ ስር ይሄ ህንፃ ይናድ አይናድ በምን እርግጠኞች ልንሆን እንችላለን? መሬት ትሰንጠቅ አትሰንጠቅ፣ እንሙት አንሙት በምን እናውቃለን? መውጣታችን እርግጠኞች ነን? መዋላችን እርግጠኞች ነን? አይደለም። የምናውቀው አሁን መኖራችንን ነው። አሁን ስንኖር ምንድነው ከተባለ የመዳን ቀን አሁን የተባለው ምክንያቱም ከአሁን በኋላ ቀጥሎ ጊዜ የለም። የመዳን ቀን አሁንና አሁን ብቻ ነው። ማነው ስለ በኋላ እርግጠኛ ሆኖ በህይወት ስለመኖር እርግጠኛ ሆኖ መናገር የሚችለው? ማናችንም አናውቅም። Future is certainly uncertain። የት ነበርሽ የምትባለው ሴትየው አይነ ስውሯን አውቃችኋት? የት ነበርሽ? ጎበዝ ልጅ ነች። የኔ batch ነች። አብረን ነው ትምህርት ቤት የነበርነው። በጣም ነው የምወዳት። ምን ትላለች? ማንም ሰው በኋላ ላይ የአካል ጉዳተኛ ላለመሆኑ አልተፈራረመም ትላለች። ማን የተፈራረመው? ከጥቂት ደቂቃዎች በኋላ አካል ጉዳተኛ ላለመሆኑ የተፈራረመ ሰው ማን ነው? ማን ነው ትላለች። ሁላችንም እርግጠኞች አይደለም፣ እርግጠኞች አይደለም። እንዳን ካልን ምንድን ነው አሁን ብቻ ነው የተባለው። ለዚህ ነው። አያችሁ፣ ህይወት በጣም አጭር ነች። አጭር በሆነ ህይወታችን ኢየሱስን ማሳየት የማንችል ከሆነ፣ አጭር በሆነ ህይወታችን ኢየሱስን በጣም ማጉላት የማንችል ከሆነ፣ አጭር በሆነ ህይወታችን ኢየሱስን በበለጠ መንገድ የማናሳይ ከሆነ የክርስትናዊ ምልልሳችን ምን ይጠቅማል? Really ምን ይጠቅማል? በዚች አጭር ጊዜያችን ኢየሱስን አጉልተን በደንብ አጉልተን አሳይተን ነው በብዙ አቅጣጫ ኢየሱስን ለማህበረሰቡ ማሳየት ካልቻለ ምን ይጠቅማል? ልጆች ባላችሁበት ቦታ፣ እኔ መድረክ ላይ ውጡ አልላችሁ፣ ግን ባላችሁበት ቦታ ላይ ግን ጌታን ለማሳየት ጨውነታችሁ ሊገባችሁ ይገባል። ባላችሁበት ቦታ፣ just ባላችሁበት ቦታ፣ ባለሽበት ቦታ ይህ ነው። ሙዚቀኛ ነህ አይደለም? ዘማሪ ነህ አይደለም? አንተ ሙዚቀኛ ነህ መሰለህ አይደል? ባለበት ቦታ ላይ ጌታን ማሳየት ይችላል። መድረክ ላይ ሆነ ጌታን ማሳየት ይችላል። ሰባኪው ከመድረክ ሳይወርድ ጌታን ማሳየት ይችላል። መድረክ ላይ ወርዶ ማሳየት ይችላል። ነገ የሆነ ነገር ትሆኛለሽ። በሆንሽበት ቦታ ላይ፣ ባለሽበት ቦታ ላይ ጌታን ማሳየት ይችላል። ጨውነታችሁ ገብቷችሁ በጨውነት ሂሳብ መመላለስ የማንችል ከሆነ ድንጋይ ተብለን ልንጣል የግድ ነው። ነገራችሁ ድንጋይ ተብለን መጣል አይደለም፣ ልንረገጥ የግድ ነው።
ጨውነታችን ካልገባን ድንጋይነታችን ገብቶን በድንጋይ ልንረገጥ፣ በድንጋይ ሂሳብ ልንጣል፣ በማይጠቅም ድንጋይ ሂሳብ፣ even በሚጠቅም በሚገነባ ድንጋይ ሂሳብ አይደለም፣ በሚረገጥ ድንጋይ ሂሳብ ልንጣል የግድ ነው፣ የግድ ይሆናል ማለት ነው። ስለዚህ በድንጋይ ሂሳብ እንዳንጣል አንድ እውነት ሊገባን የሚገባው በገባን የጨውነት ሂሳብ በቦታችን ላይ ልንሰራ የሚገባንን ስራ በታማኝነት መስራት መቻል አለባችሁ። ትምህርት ቤታችሁ ላይ ጨውነታችሁ ይታይ። አስተማሪዎቻችሁ ፊት ስትቆሙ ጨውነታችሁ ይታይ። ክላሳችሁ ስትገቡ ጨውነታችሁ መታየት መቻል አለበት። በገባችሁበት ቦታ ላይ ሁሉ የእናንተ ጨውነት መታየት መቻል አለበት። መጣፈጥ መቻልና ማጣፈጥ መቻል አለባችሁ። ክላሳችሁን shake ማድረግ አለባችሁ። ክላሳችሁ ላይ ስራ መስራት መቻል አለባችሁ። የሚታይ እውነት ሊኖራችሁ ይገባል። ኢየሱስን ማሳየት መቻል አለባችሁ። ኢየሱስን ማሳየት መቻል አለባችሁ። እኔ ዛሬ ልነቅፋችሁ አይደለም፣ ግን የገባኝ እውነት share ላደርጋችሁ ነው። እኔ ማንንም የመንቀፍ ሞራል የለኝም። ማንንም መንቀፍ የምወድ ሰው አይደለም። ነገር ግን እኛ በገዛ ቤታችን እንደዚህ መመካከርና ማውራት ካልቻልን የት ሄደን ነው የምንመካከረው? የት ሄደን ነው እውነቱን የምናወራው? የት ሄደን ነው really ችግሮቻችንን የምንነጋገረው? እርስ በእርሳችን ልንሞጋገስ ብቻ ሳይሆን ልንገሳሰጽ ይገባል ብዬ ስለማምን ጨውነታችሁ ካልተገባችሁ፣ ጨውነታችሁ ካልገባችሁና እንደ ጨው ሂሳብ እራሳችሁ ማኖር ካልቻላችሁ እመኑኝ ድንጋይ ተብላችሁ ትጣላላችሁ፣ ደግሞም ትረገጣላችሁ፣ ደግሞም የማይጠቅም ትሆናላችሁ። እንደዛ አይደለም የሚለው? ደግሞ ለወደፊት ምንም እናደርግ የማናደርግ የማንጠቅም እንሆናለን። ደግሞ ለወደፊት የማይጠቅም ይሆናል። ነገን የማይጠቅም ይሆናል ማለት ነው። የማይጠቅም ይሆናል። ነገን የማይጠቅም ይሆናል። የወደፊታችሁ ላይ የማይጠቅም ይሆናል። በኃላፊነት ቦታ ላይ ይህ ነው ድንጋይ በኃላፊነት ቦታ ላይ ብታስቀምጡት ራሱ ድንጋይ ስለሆነ በኃላፊነት ቦታ ላይ ሊሾመው የሚገባ ወይም ይጠቅማል ብሎ አምኖ ሊያመጣው የሚችል ማንም የለም። ማንም አያመጣም። ማንም የሚረገጠው ድንጋይ ስለሆነ ማለት ነው። ሊጣል ነው ግድ የሚለው። ስለዚህ ባላችሁበት ቦታ እንድታንጸባርቁ፣ የተሻላችሁ እንድትሆኑ ከገባችሁ እውነት የተነሳ ለብዙዎቹ ጨውነትን ልታሳዩ ይገባል። ይሄ ጨውነት አንድም አቅምን በማውጣት አንድም በባህሪ ነው። በባህሪ ለሰው ሞራል፣ ለሰው አእምሮ የማይመች ነገሮችን ባለማድረግ፣ ለሰው አእምሮ የማይመቹ ነገሮችን ባለማድረግ፣ ለሰው አእምሮ ምንም አይነት የማይመቹ ነገሮችን ባለማድረግ። አንድ የከበደ ሚካኤል ተረት አለ። I think የከበደ ሚካኤል ተረት ይመስለኛል። እና የከበደ ሚካኤል ተረት ላይ ተረት ተረት ነው፣ ተረት ነው። በአንድ ሀገር ላይ የሚኖር አንድ እብድ ነበረ ይላል። በአንድ ሀገር ላይ የሚኖር አንድ ፈላስፋ ነበረ። ይሄ ፈላስፋ በጣም የተወደደ ፈላስፋ ነው። እጅግ በጣም የተወደደ ፈላስፋ፣ አካባቢው፣ ማህበረሰቡ፣ የሀገሪቷ መንግስት በጣም የሚወደው ፈላስፋ ነበረ። በጣም የሚወደው ፈላስፋ። እና ንጉስ ሁልጊዜ የዓመቱ መጨረሻ ላይ ይህንን ፈላስፋ ይጠራውና በሚቀጥለው ዓመት ምንድን ነው የሚሆነው ብሎ ምክር ይጠይቀዋል። ስለዚህ ያ ፈላስፋ ምን ያደርጋል? ንጉሥ ሆይ 1000 ዓመት ንገስ፣ እነሆ በሚቀጥለው ዓመት ይህ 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 ስለሚሆን እንደዚህ ልታደርግ ይገባል፣ ይህንን ደግሞ እንደዚህ ልታደርግ ይገባል፣ እንደዚህ ልታደርግ ይገባል እያለ ምን ያደርገው ነበረ? ያማክረው ነበር፣ ያማክረው ነበር። ስለዚህ ንጉሱ ፈላስፋውን በጣም ይወደው ነበር፣ ያከብረው ነበር። ደግሞም ፈላስፋ ያለውን ነገር በሙሉ ንጉሱ ይፈጽምና ያስፈጽም ነበር። እና ከብዙ ዓመታት በኋላ ንጉሱ ምን አለው? ንጉሥ ሆይ 1000 ዓመት ንገስ፣ እነሆ በሚቀጥለው ዓመት ዝናብ ይዘንባል። ነገር ግን የሚዘንበውን ዝናብ የሚጠጣ ማንም ሰው ካለ ያ ሰው ያብዳል ብሎ ምክር መከረው እና ንጉሱ ደነገጠ፣ በጣም ደነገጠ። እንዴ ይህን ሁላ ዓመት ዝናብ ሲዘንብ ነበረ፣ እኛ የምንጠጣው የዝናብ ውሃ ነው። አንድ ቀን ግን ዝናብ ውሃን ጠጥተን አብደን አናቅም። ምን አይነት ምክር ነው ዛሬ መከርከኝ አለው። ንጉሥ ሆይ እኔ የታየኝንና ያየሁትኝ ነገር ነው የነገርኩህ። መፈጸምና ማስፈጸም ያንተ ኃላፊነት ነው። እኔ ግን ይህንን ብያለሁ፣ በሚቀጥለው ዓመት ህዝቡ ላይ ያብዳልና አዋጅ አስነግራለሁ። ንጉሱ ከዚህ በፊት በነበረው ልምድ ንጉሱን በጣም የፈላስፋውን ያምነው ስለነበረ፣ ስለዚህ ምን አደረገው ማለት ነው? ምን አደረገው ማለት ነው? ምን አደረገ? ያንን አዋጅ አስነገረ። አዋጅ አስነገረ። አዋጁ ላይ በጣም serious የሆነ ህግ አወጣ ማለት ነው። ስለዚህ ተነገረ፣ አዋጅ አዋጅ አዋጅ፣ ነጋሪት ተጎሰመ ማለት ነው። ነጋሪት ተጎሰመ፣ አዋጅ ተነገረ። አዋጅ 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 አዋጅ፣ የሰማ ስማ፣ ያልሰማ አሰማ፣ የሰማ አሰማ፣ ያልሰማ ስማ። እነሆ ከንጉሥ የመጣ መልእክት ይህ ነው። ከሚቀጥለው ክረምት ጀምሮ ዝናብ ይዘንባል። ማንም ዝናቡን የሚጠጣ ሰው እብድ ስለሚሆን ስለሚያብድ እንዳትጠጡ ተብላችኋል። ለሚቀጥለው የሚሆናችሁን ውሃ ካሁኑ አጠራቅሙ ተብሎ አዋጅ ተነገረ ማለት ነው። ሰው በጣም ተዝናናበት በአዋጁ፣ በጣም ሳቀ፣ በጣም ገረመው ማለት ነው። በጣም በጣም ተዝናናበት፣ በጣም ሳቀ ሰው።
ከዛ ደግሞ ዝናብ ከመቼ ወዲህ ነው የሚያሳብደው ብሎ ምን አደረገ? ተዝናና ማለት ነው። ከዛ ዝናብ ዘነበ። ምንድነው ብያቸዋለሁ? ሀሳቡ ተረት ነው ብያቸዋለሁ። ደግሞ ዝናብ ከመቼ ወዲህ ነው የሚያሳብደው አለና ክረምት መጣ። ሰው እየቀዳ ይህንን ዝናብ መጠጣት ባለበት ልክ ጠጣ ማለት ነው። ከማንና ከማን በስተቀር? ከንጉሱና ከፈላስፋው በስተቀር ማለት ነው። ከዛስ? ከዛማ ህዝብ ሁሉ ምን አለ? አበደ። ጠዋት ከእንቅልፉ ሲነሳ ሰው ሁሉ አብዷል። እየተነሳ ዕቃ ይሰብራል፣ እየተነሳ ልብሱን ይቀዳል፣ እየተነሳ ዕቃ ይሰብራል፣ ያብዳል፣ ይጮሃል። በቃ ኃይለኛ ለአእምሮ ህመም የተዳረገ እብድ ሆነ ይላሉ ከበደ ሚካኤል መጽሐፋቸው ላይ። እየተነሳ ዕቃ እየሰበረ፣ እየጨፈረ፣ እያበደ እያበደ፣ እንዴ ዛሬ ንጉሳችንን አላየነውም፣ ታሟል መሰለኝ፣ ሄደን ቤተ መንግስት ልንጠይቀው ይገባል ብለው ህዝብ ሁሉ ንጉሱ ወደሚኖርበት ቤተ መንግስት እያበደ፣ ዕቃ እየሰበረ፣ እየጮኸ ምን እያለ ህዝብ ወደ ቤተ መንግስት ሄደ። ንጉሱ እና ፈላስፋ በጣም አዝነው ሰገነታቸው ላይ ተቀምጠው ህዝቡ አቧራው እያጨሰ እያበደ እየሰበረ ህዝቡ ሲመጣ ተመለከቱት። አይ አለ ንጉሱ፣ አሁን ገና በቃልን፣ አሁን አበቃልን። ምክንያቱም ህዝቡ ራሱን አያውቅም፣ ራሱን ስቷል፣ ራሱን አያውቅም። እኔ ንጉስ ልሁን አይሁን አላያውቅም፣ አሁን አይታዘዘኝም፣ እንደው በቃ ካገኙንም ሊገሉን ይችላሉ፣ ምን ይሻለናል ብለው ንጉሱ በጣም ተጨነቀና አዘነ። ከዛ ፈላስፋው ምን አለ? ንጉሥ ሆይ አሁንም ሺህ ዓመት ንገስ። እነሆ ከምን ጋር የተገኘ? ከእብድ ጋር የተገኘ ጤነኛ እሱ እብድ ነው። ከምን ጋር የተገኘ? ከእብድ ጋር የተገኘ ጤነኛ እሱ እብድ ነው። ስለዚህ እነሱ ሲመጡ እኛ አብረን ማበድ አለብን አሉና መከረው። ከዛ እብዶቹ ሲመጡ፣ እብድ የተባሉት እንግዲህ quotation ውስጥ እያስገባችሁልኝ እሺ፣ ከበደ ሚካኤል የተጠቀሙትን ቃል ነው የተጠቀምኩ ያለሁት። ሲመጡ ሰዎቹ ልብሳቸውን እያበዱ እየጮሁ ሲሉ ንጉሱ ተነሳና ልብሱን መቅደድ ጀመረ፣ እቃውን መስበር ጀመረ፣ መጮህ ጀመረ። ልክ እንደነሱ ተመሳስሎ ቁጭ አለ። ከዛ እነዛ የታመሙትና ያበዱ ሰዎች ምን አሉ? ምን አሉ? አይ ንጉሳችን ጤነኛ ነው ብለው ተመልሰው ሄዱ የሚል ተረት ሰማሁ። ብዙዎቻችን እንደዛ እየሆነ ነው። አብረን እየተቀላቀልን፣ አብረን ከነዛኞቹ ጋር እየተመሳሰልን፣ አብረን በማይገባን ቦታ ላይ እየሆንን፣ ባልተጋባ ቦታ ላይ እየቆምን፣ አብረን ብዙዎቻችን እየተመሳሰልን ጤነኛ መስለን እየታየን ያለ ነው። አብዛኞቻችን ጤነኛ መስለን እየታየን ነው። ባልተገባ ቦታ ላይ እየቆምን ጤነኛ መስለን እየታየን እንገኛለን። ስለዚህ ጨውነታችን ሌሎችን የሚፈውስ፣ ሌሎችን የሚያጣፍጥ፣ ሌሎችን የሚያጽናና፣ ሌሎችን የሚያበረታ፣ ሌሎችን የሚያግዝ ሊሆን እንደሚገባ ዛሬ በጣም አበክሬ ልነግራችሁና ልመክራችሁ እወዳለሁኝ ማለት ነው። Thank you so much።